ትንሽም ከቆየች በኋላ ቁራ የቤተሰቦቿ መቃብር ሐውልት ላይ በመቆም መጮህ ጀመረ። ስቴቨንም የደማውን እግሯን ሲመለከት ፊቱ ወደ ቫምፓየርነት መቀየር ጀመረ። ወዲያውኑ ግን ቫምፓየሩ ይመጣና ደሟን ጠጥቶ እዛው ይጥላታል። ጥቂትም ከተጓዙ በኋላ የቪኪን ሰውነት ጫካ ውስጥ ወድቆ ያገኙታል። ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ Vampire Diary ምዕራፍ 1 ክፍል 2ን ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ክፍል 2 ሲጀምር ማንነታቸውን ያላወቅናቸው ሁለት ፍቅረኛሞች ጫካ ውስጥ ድንኳን ደኩነው እየተሳሳሙ ነበር። ከዛም ልጅቷ የመብረቅ ድምፅ ትሰማና ዝናብ ከዘነበ ድንኳን ውስጥ መቆየት ስለማይችሉ ከድንኳኑ ወጥቶ እንዲያረጋግጥ አዘዘችው። እሷ ደግሞ ውስጥ ቁጭ ብላ እያለ ድንኳኑ ላይ ፈሳሽ ነገር ሲንጠባጠብ ትመለከታለች። ዝናብ እንደሆነ እርግጠኛ ሆና ከድንኳኑ ወጣች። ውጪም ስትመለከት ዝናብ እየዘነበ አይደለም። እንዲሁም ፍቅረኛዋ በአካባቢው አልነበረም። ከዛም ድንኳኑ ላይ የተንጠባጠበው ነገር ደም ነበር። ደሙም ወደሚንጠባጠብበት ዛፍ ከፍ ብላ ስትመለከት ፍቅረኛዋ በቫምፒር ተገሎ ትመለከታለች። በዚህ ጊዜ ሕይወቷን ለማትረፍ እየጮኸች መሮጥ ጀመረች። መኪናዋ ጋም ደርሳ ወደ መኪናው ልትገባ ስትል ቫምፒሩ ሳታስበው ይመጣና እሷንም ይገላታል። በቀጣዩም ትዕይንት ኤሌና ከእንቅልፏ በመነሳት diary ዋን እንደተለመደው እየጻፈች ነበር። በ diary ዋም ላይ የጻፈችው የዛሬው ቀን አዲስና የተለየ እንደሆነ እንዲሁም እሱም በድጋሚ እንደምታየው ጻፈች። በተመሳሳይ መልኩ ደግሞ ስቴቨን እሱም ከእንቅልፉ በመነሳት ልክ እንደ ኤሌና በ diary ው ላይ እሷን አያታለሁ በማለት ጻፈ። ኤሌናም ልብሷን ለባበሰችና ወደ ትምህርት ቤት ለመጓዝ ልትወጣ ስትል አክስቷ ጀና ትጠራታለች። ከዛም የጀርሚ አስተማሪ ስለ ጀርሚ የባህሪ ለውጥ ሁኔታ ሊያናግራት እንደፈለገ በመናገር ጸጉሯን በምን አይነት style ብታስይዘው የተሻለ እንደሆነ ጠየቀቻት። ኤሌናም ጥሩ ነው ብላ ያሰበችውን መረጠችላት። በተመሳሳይ ሰዓት ጀርሚ ከኤሌናና ከአክስቱ ጀና ቀድሞ ከእንቅልፉ በመነሳት ቪኪን ሊጎበኛት ወደ ሆስፒታል ሄደ። ወዲያውኑ ግን ነርሷ ትመጣና በአሁን ሰዓት ጥያቄ መጠየቅ ስለማይችል በኋላ ተመልሰህ ና በማለት ከክፍሉ አስወጣችው። ኤሌናና ስቴቨን ደግሞ አብረው ትምህርት ቤት ውስጥ እየሄዱ ነበር። ስቴቨን ደግሞ የድሮ መጽሐፍ ይዞ ነበር። ኤሌና መጽሐፉን ስትመለከተው ምን አይነት መጽሐፍ እንደሆነ ጠየቀችው። እሱም በድሮ ጊዜ የተጻፈ መጽሐፍ እንደሆነና እቤቱ እንደዚህ አይነት ብዙ መጽሐፍት ስላሉት ውሰጁ በማለት ይህንን ሰጣት። እሷም አንብባ እንደምትመልስለት ቃል ገብታለት መጽሐፉን ተቀበለችውና ተለያዩ። በሌላ በኩል ደግሞ ጀርሚ ትምህርት ቤት ውስጥ እየሄደ እያለ ታይለርን ከሴት ተማሪዎች ጋር እያወራ ይመለከተዋል። ወደ እሱ ጋርም ጠጋ በማለት ቪኪን ሆስፒታል ሄደክ ጠየካት ወይ ይለዋል። ታይለር ግን አያገባህም በማለት ከሴቶቹ ጋር ማውራቱን ቀጠለ። በዚህ ጊዜ ጀርሚ በጣም ተናዶ ካሁን በኋላ ቪኪን ከጎዳሃት እገልሃለሁ በማለት አስፈራራውና ተለያዩ። እዛው ትምህርት ቤት ውስጥ ኤሌናና ማት ስለ ቪኪ አደጋ እያወሩ ነበር። እናም ማት ቫምፒርን የነከሰኝ ብላ ቪኪ ነግራኛለች አላት። ይህንን ሁሉ እያወሩ እያለ ግን ስቴቨን ቫምፒር ስለሆነ ከርቀት ሆኖ እያዳመጣቸው ነበር። ጀና ደግሞ ስለ ጀርሚ ጉዳይ ከአስተማሪው ጋር ልታወራ ወደ ትምህርት ቤት መጣች። አስተማሪውም ጀርሚ ለ6 ቀናቶች ያክል ወደ ትምህርት ቤት እንዳልገባ ሲነግራት ጀና ቤተሰቦቹን ስላጣ የእነሱ ሀዘን አልወጣለትም ለዛ ነው በማለት አስተማሪውን ልታሳምነው ሞከረች። ነገር ግን አስተማሪው ይህ አደጋ ከተፈጠረ 4 ወራቶች እንዳለፉትና የትምህርት ክፍለ ጊዜውን ከመቅረቱ በተጨማሪ ትምህርት ቤት ውስጥ እጽ እንደሚጠቀም ነገራት። በሌላ በኩል ደግሞ ማት ቪኪን ሊጠይቃት ወደ ሆስፒታል ሄደ። ነገር ግን ወደ ክፍሏ ሲገባ ውስጥ አላገኛትም። ሊፈልጋት ከክፍሉም ሊወጣ ሲል ሳያስበው ከኋላው መጥታ ቆመች። እንዲሁም ቪኪ የአደጋውን ጊዜ አስታውሳ ራሷን መቆጣጠር ከብዷት ነበር። ማትም ይህንን ተረድቶ ለማረጋጋት ሞከረ። ነገር ግን ከአቅሙ በላይ ስትሆንበት ነርሶችን ሊጠራ በፍጥነት ከክፍሉ ለቆ ወጣ። በዛኑ ቅጽበት ስቴቨን ወደ ሆስፒታሉ በመምጣት ቪኪ ወዳለችበት ክፍል ይገባል። እንዲሁም የማናዘዝ ኃይሉን በመጠቀም ይህንን ጥቃት ያደረሰባት ቫምፓየር ሳይሆን እንስሳ ነው በማለት ያሳምናትና ክፍሉ ለቆ ይወጣል። ማት ደግሞ ወደ ነርሷ ጋር በመሄድ ይጠራትና ወደ ቪኪ ክፍል ሲመለሱ ቪኪ ወደ ቀድሞ ማንነቷ በመመለስ አልጋው ላይ ተኝታ ያገኛታል። በዚህ ጊዜ ማት ግራ ተጋብቶ ወደ ውጭ ሲመለከት ስቴቨንን ከሆስፒታሉ ሲወጣ ያየዋል። ነገር ግን ከጀርባው ስላየው ስቴቨን መሆኑን እርግጠኛ አልነበረም። ከሰዓታት በኋላ ቪኪ ከእንቅልፏ ትነቃለች። ማትም ዶክተሮቹን አናግሮ ይመጣና ለቪኪ ነገ ወደ ቤቷ መመለስ እንደምትችል ይነግራታል። እንዲሁም ስለ አደጋው ማውራት ጀመሩና ይህንን አደጋ ማን ያደረሰብሽ በማለት ጠየቃት። እሷም ስቴቨን ስላናዘዛት ምንነቱን ያላወቀችው እንስሳ እንደነከሳት ነገረችው። ይህንን እየተነጋገሩ እያለ ጀርሚ ወደ ክፍላቸው ገባ። ማትም የጀርሚን መምጣት ሲመለከት ብቻቸውን እንዲያወሩ በማሰብ የሚጠጣ ነገር ላምጣ ብሎ ከክፍሉ ወጣ። ጀርሚም ወደ ቪኪ ጋር በመጠጋት ስለ ደህንነቷ ጠየቃት። እሷም ከትላንቱ ዛሬ ደህና እንደሆነች ነገረችው።
እንዲሁም ጀርሚ በድጋሚ ስለ ታይለር መናገር ጀመረና ሐኪም ቤት ከገባ ጀምሮ መጥቶ እንዳልጠየቃት በማስታወስ እሱ ጥሩ ሰው አለመሆኑን ለማሳየት ሞከረ። እንዲሁም ጫካ ውስጥ ተጎተሽ ወድቀሽ እያለ እኔ ነኝ አግኝቼ አዳንኩሽ አላት። እሷም ስላዳናት ካመሰገነችው በኋላ በእድሜ ከእሱ ስለምትበልጥ በፍቅር ግንኙነት ሳይሆን ልክ እንደ ጓደኛሞች ነው መሆን የምንችለው አለችው። ኤሌና ደግሞ የስቴቨንን መኖሪያ ካጣራች በኋላ ወደ ቤቷ አመራች። እቤቱም ስትደርስ አካባቢው ጭር ያለና የቤታቸው በር ክፍት ሆኖ ታገኛለች። በቀስታም ወደ ውስጥ እየገባች እያለ ውጪ ላይ ድምፅ ትሰማና በመስኮት በኩል ወደ ውጭ መመልከት ጀመረች። ነገር ግን ሳታስበው ቁራው በመስኮት በኩል ወደ ውስጥ በመግባት ሲጮህ ኤሌና ትደነግጥና ወደ ኋላ ስትዞር ፊት ለፊቷ ዴመን ሳልቫቶር ቆሞ ታገኘዋለች። ከዛም ኤሌና ስቴቨንን ፈልጋ እንደመጣችና ሳታስፈቅድ ወደ ቤት በመግባቷ ይቅርታ ጠየቀች። ዴመንም ኤሌና መሆን አለብሽ ሲላት ስሟን ኬት እንዳወቀው ጠየቀችው። እሱም የስቴቨን ታላቅ ወንድም እንደሆነ ይነግራታል። እንዲሁም ወደ ሳሎን ይዟት ሄደና ማውራት ጀመሩ። ኤሌናም ቤታቸውን ከተመለከተች በኋላ እንደሚያምር ነገረችው። እንዲሁም ዴመን ስቴቨን ከካትሪና በኋላ ከአንቺ ጋር ነው ለመጀመሪያ ጊዜ ከሴት ጋር ሲሆን ያየሁት አላት። ኤሌና ማናት ካትሪና በማለት ስትጠይቀው የቀድሞ ፍቅረኛው እንደነበረችና አሁን ላይ በሕይወት እንደሌለች ይነግራታል። ይህንን እያወሩ እያለ ስቴቨን ወደ ቤት መጣ። ከዛም ለኤሌና በተናደደ ፊት ቀጠሮ እንደሌላቸውና ምን ልትሰራ ቤቱ እንደመጣች ይጠይቃታል። እሷም የስቴቨንን መናደድ ስትመለከት ሳልነግርህ ስለመጣው ይቅርታ አለችና አሁን መሄድ አለብኝ በማለት ትታው ወጣች። ከዛም ዴመን ለስቴቨን ዛሬ ወደ ሆስፒታል ሄደህ ነበር ወይ በማለት ጠየቀው። ስቴቨንም ያንተን ስህተት ላጸዳልህ ሄጄ ነበር ሲለው ሰማና በዚህ ንግግራቸው ቪኪን ያቆሰላት ዴመን መሆኑን ተረዳ። ቪኪ ደግሞ ሆስፒታል ውስጥ ተኝታ እያለ በህልሟ የዴመን ፊት ወደ ቫምፒርነት ተቀይሮ እየመጣ ያሰቃያት ጀመር። በንጋታውም ከሐኪም ቤት በመውጣት የባር ስራዋን መስራት ቀጠለች። ጀርሚ ደግሞ እጽ ይዞ ወደ ባር ይመጣና ለቪኪ ይሰጣታል። ቪኪም ተቀብላው እየተጠቀመች እያለ ታይለር ይመጣና ስለ ደህንነቷ ጠየቃት። ነገር ግን እሷ ሐኪም ቤት መጥቶ ስላልጠየቃት ተናዳበት ትታው ሄደች። ጀርሚም ይህንን ሲመለከት የሁለቱ ግንኙነት ተቋርጧል ብሎ በማሰብ ተደሰተ። ማታ ላይ የትምህርት ቤቱ ተማሪዎች ተሰብስበው እየተዝናኑ ነበር። ስቴቨንም ወደ ኢሌና ጋር በመምጣት ትላንትና ራሴን አልነበርኩም በማለት ይቅርታ ይጠይቃታል። ነገር ግን እሷ ስለ ቀድሞ ፍቅረኛው ካትሪናና ወንድም እንዳለ ካልነገርከኝም በማለት ትታው ሄደች። ባር ውስጥ ደግሞ ቪኪ እያስተናገደች ነበር። ዴመን ደግሞ እዛው ባር ውስጥ መጠጥ እየጠጣ ነበር። ቪኪም ዴመንን ስትመለከተው የሆነ ቦታ አውቅሃለሁ አለችው። ዴመንም ዞር ብሎ ሲመለከታት ይቅርታ ተሳስቼ ነው በማለት ወደ መጸዳጃ ቤት በመሄድ ፊቷን መታጠብ ጀመረች። ፊቷንም ታጥባ በመስታወት ራሷን እየተመለከተች እያለ ሳታስበው ዴመን ከኋሏ ይመጣና ወደ ቫምፒርነት ተቀይሮ ይነክሳታል። ከደቂቃዎች በኋላ ማት እህቱን ባር ውስጥ ሲያጣት ማፈላለግ ጀመረ። ስቴቨንንም ያገኘውና ቪኪን አይተሃታል ወይ በማለት ጠይቀው። ስቴቨንም አላየኋትም፣ ነገር ግን ካየኋት አሳውቅሃለሁ በማለት ትቶት ሊሄድ ሲል በድጋሚ ጠራውና ትላንትና ሆስፒታል ውስጥ ነበርክ ወይ በማለት ጠይቀው። ስቴቨንም የታመመ ሰው ልጠይቅ ሄጄ ነበር እያለው እያለ ቫምፒር ስለሆነ ከርቀት የቪኪ ጩኸት ይሰማዋል። ድምፁንም ወደ ሰማበት ቦታ ሲሄድ ዴመን እያሰቃያት ነበር። ከዛም ዴመን የስቴቨንን መምጣት ሲመለከት አንገቷ ላይ የተለጠፈውን ፕላስተር በመላጥ ወደ እሱ ጋር ይወረውራታል። እንዲሁም ለስቴቨን የቪኪን ደም እንዲጠጣ መገፋፋት ጀመረ። ነገር ግን ስቴቨን በሀሳቡ ስላልተስማማ በድጋሚ ቪኪን ሁሉንም ነገር እርሺው በማለት ያናዛታል። በመቀጠልም የካሜራው ትዕይንቶች ቪኪን ከወንድሟ ማት ጋር ባር ውስጥ ቁጭ ብላ አሳዩን። ስቴቨን ወደ ባሩ እየገባ እያለ ማት ወደ እሱ ጋር ይመጣና እህቱን ስላገኘለት ያመሰግነዋል። ቦኒና ካርሎይን ደግሞ እዛው ባር ውስጥ እየተዝናኑ ነበር። ስቴቨንም ወደ እነሱ ጋር በመጠጋት ኢሌና የት እንዳለች ይጠይቃቸዋል። ቦኒ እቤቷ እንዳለች ነገረችው። እንዲሁም ማውራት ከፈለክ በማለት የኤሌናን ስልክ ቁጥር በወረቀት ላይ ጽፋ ስትሰጠው እንደ ድንገት እጁን ትነካውና የተለየ ስሜት ይሰማታል። በዚህ ጊዜ ለካርሎይንም ለስቴቨንም ምንም ነገር ሳትናገር ትታቸው ከባሩ ወጣችና ወደ ቤቷ ሄደች። ጀርሚ ደግሞ ቪኪን እየፈለጋት ነበር። ነገር ግን ከታይለር ጋር ወደ ነበራቸው የፍቅር ግንኙነት ተመልሰው ሲሳሳሙ ያያቸውና ተናዶ ከባሩ ሲወጣ ተመለከትን። ኤሌና ደግሞ ወደ ስቴቨን ቤት ሄደችና ትንሽ ካወሩ በኋላ ይቅርታ እንዳረገችለት ነግራው ተሳሳሙ። በተመሳሳይ ሰዓት ካርሎይን ከባር እየወጣች ነበር። መንገድ ላይም ዴመንን ታገኘውና አብረው ወደ ቤቷ በመሄድ ፍቅር እየሰሩ እያለ የዴመን ፊት ወደ ቫምፒርነት ተቀይሮ ሲነክሳት ተመለከትና ክፍል 2 እዚህ ላይ አበቃ። ቪዲዮ like በማድረግና subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።